ሶፊ በጣም በጣም ነው የምታሳዝነው። እንግዲህ በጽናታማ ሙስተሽፋ መሆኗን ሁላችንም እናውቃለን ማለት ነው። ግን ማለት ነው ሱብሃናላህ የሰው ልጅ ይህን ያክል ደረጃ እስከሚደርስ ድረስ ግን ለምን በቃ በጓደኛም ሆነ በባልም ሆነ በፍቅረኛም ሆነ በቃ እንደዚህ ይህን ያክል ራስን እስከ መጣል ደረጃ ድረስ የሚያደርስ ነገር ምንድን ነው? በቃ ሁሉንም መተው ነው። ስለዚህ እየተው ነው ካልመጣ በነገራችን ላይ ህይወታችን አደጋ ላይ ይወድቃል ማለት ነው። ሶፊ እንግዲህ ህይወትሽ አደጋ ላይ ነው ተብላለች ማለት ነው። ሆስፒታል መግባቷን እንግዲህ ሁላችንም አውቀናል፣ ሰምተናል፣ አይተናል ማለት ነው። እና ሶፊያ አላህ ያሽርሽ። ለምን ግን እንደዚህ ሌላ ነገ ሌላ ቀን ነው፣ ላይ ነገ አይመሽም። ስለዚህ እንደዚህ መሆን አልነበረብሽም ሶፊ። እንግዲህ አላህ ያሽርሽ። እንግዲህ ዶክተሪቷ አይታችኋል፣ ሰምታችኋል ምን ምን እንዳለቻት። ያንንም እንግዲህ የምንጠቅሰው ይሆናል ማለት ነው። ውድ ቤተሰቦቼ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ አድማጭ ተመልካቾች እንደምናላችሁ፣ በያላችሁበት የአላህ ሰላምታና እዝነት አይለያችሁ ለማለት እወዳለሁ። ውድ ቤተሰቦቼ እንግዲህ ወላሂ በጣም ነው የሚያሳዝነው። እንግዲህ አንድን ሰው ስትወዱም በልክ አድርጋችሁ ሰውን ስትወዱ በቃ ብዙ ብዙ ውስጣችሁ ባትጨምሩት ማለት ያንን ሰው በደንብ አድርጋችሁ ማንነቱን ሳታጸኑ ወደ ልባችሁ ማስገባት እናንተን ይጎዳችኋል ማለት ነው። እናንተን እየጎዳችሁ ይሄዳል ማለት ነው። እና ሶፊ እንግዲህ ሙስተሽፋ ገብታለች ማለት እንግዲህ ሐኪም ቤት ገብታለች ማለት ነው። እጅጉን በጣም ነው የሚያሳዝነው። ውድ ቤተሰቦቼ ለምን እንግዲህ ይህ ሁሉ እስከሚሆን ድረስ ሶፊ ግን ለምን ራስሽን እስከምትጥይ ግን በነገራችን ላይ እውነት ነው፣ prank ም አይደለም ድራማ ምናምን ነገር አይደለም። እውነት ነው፣ መታመሟ እውነት ነው፣ ሆስፒታል መግባቷ እውነት ነው። ምክንያቱም ወላሂ እያሉ ነው ማለት ነው ያስተላለፉልን። እና እንግዲህ እንዳያችሁት ቪዲዮውን አይታችሁት ከሆነ ሐኪም ቤት ተኝታ እያለ ዶክተሪቱ እያናገረቻት እያለ ሶፊ እንግዲህ ልብሽ ማን ነው ይቅርታ ደሟ ዝቅ ብሏል፣ ደምሽ ዝቅ ብሏል ስትላል ነበር ዶክተሪቱ። ደምሽም ዝቅ ብሏል፣ እንደገና የልብ ትርታሽ ጨምሯል፣ ጭንቀት አለብሽ፣ ሲቀጥል ደግሞ ስኳርሽም ከፍ ብሏል፣ ዝቅ ብሏል ነው የተባለችው ማለት ነው። ዶክተሯ ስትላት ሰምታችሁ ከሆነ እና ይህ ሁሉ ህይወታችሁ አደጋ ላይ እስከሚወድቅ ድረስ ለምንኛው ተብሎ ነው? ቆይ እስኪ ወንድ ቢሄድ ወንድ አይመጣም እንዴ? ሌላ ጓደኛ ቢሄድ ጓደኛ አይመጣም እንዴ? ከጂ ጓደኛ ጓደኛ ይክዳችሁ አይደል እንዴ? በቃ አምላሽን ጥሩ ጓደኛ ታገኛላችሁ። እራሳችሁን ማጽናናት ነው ያለባችሁ። እንዴ አሁን ሶፊ እንግዲህ ራሷን አደጋ ላይ መውደቋ ምን አጨናነቃት? እየሰራች ነው እንደማናቸውም ሰው ሰርታ የምታገኝ ልጅ እንቁ የሆነች እንዴ ገና ልጅ ናት። ማንኛውም ሰው የሚሰራውን መስራት የምትችል፣ ሰርታ የምትለወጥ፣ ሰርታ የምታድግ ልጅ ሆኖ ሳለ ጭንቀቱን ምን አመጣው? በቃ አንቺን ያለ ይቅረብሽ፣ አንቺን ያላለ ጦስሽን ይዞ ይሂድ። ለምን ይህንን ያክል ህይወትሽ አደጋ ላይ እስከሚደርስ ድረስ፣ እስከሚወድቅ ድረስ ለምን ህይወትሽ አደጋ ላይ ነው። አሁን ሶፊ ህይወቷ አደጋ ላይ ነው። ሁላችሁም ዱአ አድርጉላት፣ ዱአ እናድርግላት። አላህ ያሽርሽ ለማለት እንወዳለን። ወላሂ ነው የምላችሁ፣ ማናችሁም ቢሆን ቶሎ ብላችሁ ሰውን በልባችሁ ውስጥ አትጨምሩ። ሰውን በልባችሁ ውስጥ አታስቀምጡት። እስቲ ወዷችሁ እንደመጣ ሁሉ እየወደዳችሁት እንደሚለያችሁ ይሄንን ልባችሁን አሳምናችሁት ነው። ከሰው ጋር ስትወዱ፣ ሰውን ስትዋደዱም ስትገናኙ በቃ ተዋዳችሁ እንደምትገናኙ ሁላ እየተዋደዳችሁ እንደምትለያዩ ይሄንን ምንጊዜም ቢሆን በልባችሁ ውስጥ አስቀምጡት። እናንተም በሚጎዳ መልኩ፣ ራሳችሁን በሚጎዳ መልኩ እስከሚሆን ድረስ ለምን? እና ሶፊዬ አላህ ያሽርሽ። እንግዲህ ተውፊቅም ይህን ነገር ይለድምበታል። መነሻው በሱ ነውና እሱ በሱ ነው መነሻው። አንደኛ እሱ ከዳት፣ ሁለተኛ ጓደኞቿ እንዲከዷት አደረገ። ምክንያቱም የእሷ ጓደኛ ነን አለንሽ፣ ከፊትሽም ከኋላሽም ከአላህ በታይ ላንቺ ቁመን አለን፣ ምንም አይጎድልሽም፣ እኛም እህቶችሽ ነን በቃ እያሉ እንደውም እሱ አይሆንሽም ፍቺው አባሪው ሲሉ የነበሩ ዘወር ብለው እሷና እሱ ሲለያዩ ሂደው እየተላከኩ ልትም ያሉ አይታችኋል። እነሱ እንደነሱ እነሱ በቃ የስራችሁን ይስጣችሁ። በሴት ላይ ደግሞ በቃ በሴት ላይ ደባ የምትሰሩ፣ በሴት ህይወት ላይ የምትጫወቱ ሴቶች ነገ በእናንተም ላይ ይሄንን ነገር እንዳረሱት፣ በእሷ ላይ የደረሰው ተመልሶ ሳይውል ሳያድር እናንተም ላይ እንደሚደርስ እያወቃችሁት ግቡበት። እና ሶፊ በተለያዩ እንዳውም ጠንካራ ነሽ ብለን ነበር። ሰሞኑን በምትለቂያቸው ቪዲዮዎች አይ በቃ አሁን ጎብዛለች፣ ጠንካራ ሆናለች እያልን እየተደሰትንብሽ ነበር፣ እየተደሰትንብሽ ነበር። ግን አሁን ደካማ ጎንሽን እያሳየሻቸው ነው። ምን ነው ደካማ ጎንሽን እያሳየሻቸው? እንግዲህ ከዚህ በላይ ምን አለ? ሆስፒታል ገብቶ እስከ መተኛ ድረስ፣ ሰውነትሽን እስከ መጨረስ ድረስ፣ እንግዲህ የአእምሮ የማሰቢያሽ እንግዲህ አእምሮሽ እስከሚዛባ ድረስ መሆን ማለት ደካማ ጎንሽን እያሳየሻቸው ነው ማለት ነው። ደካማ ጎንሽ በቃ ይህ ማለት ደም የለሽም ማለት አትበይም አትጠጭም። ምክንያቱም የማትበይው የማትጠጪው ለምንድን ነው? የምትበይው የምትጠጪው አጥተሽ አይደለም፣ በውስጥሽ ንዴት ስላለ፣ ነገሮችን ስለምታወጪ ስለምታወርጂ፣ ስላረሳሻቸው፣ አይ በራሱ ጉዳይ ብለሽ ነገሮችን ከጎን ስለ በቃ ስላልተውሻቸው፣ ተልብሽ እንዳይፋቁ ስላደረግሻቸው፣ እኒህ ነገሮች በልብሽ ውስጥ እያሉ በቅንጭላትሽ ውስጥ እየተመላለሱ ዛሬ ለዚህ ዳርገውሻል ማለት ነው። እንግዲህ እውነት እውነት ነው። የሰው ልጅ ምንም ሳይቸግረው ሰርቶ ማግኘት እየቻለ፣ ሰርቶ መለወጥ እየቻለ፣ እጅ እግር እያለው በዚህ ሁኔታ ራሱን ጎድቶ ሆስፒታል መተኛት ማለት ምን ማለት ነው? ወላሂ በጣም ከባድ ነው። እንግዲህ በእሷ ላይ ብዙ ነገሮችን ስትሰሩ የነበራችሁም እንግዲህ ዋጋችሁን ታገኛላችሁ። ዋጋችሁን የሚሰጣችሁ ሰው ሳይሆን አላሁ ተዓላ ነው ዋጋችሁን የሚሰጣችሁ። ጓደኛ ተብዬ እንዲሁም ባል ተብዬ ሁላችሁም ወላሂ እውነቴን ነው። እኔ በፊት መጀመሪያ ሳየው እኔ እንትን ድራማ ነገር ነበር እና የመሰለኝ፣ ወላሂ እያለች ነው ናዲ የተናገረችው ማለት ነው። እና በጣም ነው እጅጉን የሚያሳዝነው ወላሂ። አሁንም ቢሆን ሶፍዬ አላህ ያሽርሽ፣ አትሞክረኝ አይባልም መማሩን ነው። አላህ ይድረስልሽ። ነገሮችን ተመላልሰው ሲመጡ ከጎን ትተሽ ወደ ስራሽ መመለስ ነው ያለብሽ። አላህ ያሽርሽ። ዱዓ እናደርግልሻለን። በዱዓ እንግዲህ ከጎንሽ ነን። እንደው ለማናችሁም ቢሆን ማለት ነው ቤተሰቦች፣ ሌሎቻችሁም ቢሆን ራሳችሁን እስከሚጎዳችሁ ድረስ እባካችሁ በቃ ልባችሁ ውስጥ ቶሎ ብላችሁ ሰውን አታስቀምጡ፣ አታስገቡ። በልባችሁ ውስጥ ቶሎ ብላችሁ በቃ እንደ ጊዜው ሂዱ። እስኪ እንደ ጊዜው እንደ ቀኑ ተንቀሳቀሱ። እና እኔ ሶፊ በቃ ሰሞኑን እንደዚህ ጠንካራ ሆና እየሰራች ሳለ በዚህ ሁኔታ ትሆናለች ብዬ አልጠበቅኳትም። ቪዲዮውን ሳየው እኔ ደንግጫለሁ። በጣም ነው የደነገጥኩት። እንዲህ ይህንን ያክል ነገ ሌላ ቀን ነው፣ ላይነጋ አይመሽም። ስለዚህ ነገሮች ይቀያየራሉ፣ ይለዋወጣሉ። ሲሄድም ሲመጣም ነው። የሆነ ነገር ሲፈጠር ደግሞ ይሄዳል ይመጣል። ይህን ቀን ደግሞ ታልፊዋለሽ። ነገ ላንቺ ሌላ ቀን ይመጣል። ለዚህ ደግሞ በቃ ለዚሁም ሆኖ አንቺን ራስሽን የሚጎዳ ነገር ሆነሽ በዚህ ሁኔታ መታየትሽ እጅጉን ያማል። ምክንያቱም የምር እኔ ቁም ነገር ነው ከጎንሽ አይዞሽ የሚልሽ ሰው በጣም ብዙ ነው።
በጣም ብዙ ነው። ሊጎዱሽ የተነሱ ሰዎች ግን በጣም ጥቂቶች ናቸው። እና ልብሽ ወደ የት ነበር ማምራት ያለበት? አንቺን ወደ የሚያበረታቱ፣ ለአንቺ ወደሚያዝኑት ነበር ልብሽን ማድረግ ያለብሽ። ልብሽን ሰተሽ ማድመጥ ያለብሽ ለእነዚህ ተጎንሽ ሆነው አይዞሽ ለሚልሽ ነበር። አንቺ ግን ልብሽን ያደመጥሽው ለጥላቶችሽ ነው። ውስን ለትንሽ ለጥቂት ጥላቶችሽ። ጥላቶች እኮ ትንሽ ናቸው፣ በጣት የሚቆጠሩ፣ ለዚህ ህይወትሽን አደጋ ላይ እየጣሉት ማለት ነው። እና ሶፊዬ በቃ እንግዲህ አላህ ያሽርሽ። እንግዲህ አላሁ ተዓላ የቀደረው አይቀርም። አላህ ነው የሚያመጣው፣ አላህ ነው ይመልሰዋል። አላህ ያሽርሽ፣ አይዞሽ እህቴ ለማለት እወዳለሁ። እንግዲህ አላህ ከአንቺ ጋር ይሁን። አላህ ይማርሽ፣ አላህ ያድንሽ። ነገ ደግሞ ድነሽ እንደ በቀደሙ እየተፍለቀለቅሽ እንደምትመጭ ባለሙሉ ተስፋ ነን። ነገሮችን ከአሁን በኋላ አንቺን የሚጎዱ ነገሮችን በልብሽ ውስጥ ላታመላልሺ ቃል ገብተሽልን ትመጫለሽ ብለን ተስፋ እናደርጋለን። አላህ ያሽርሽ ለማለት እወዳለሁ። ደግሜ ደጋግሜ ውድ ቤተሰቦች እንግዲህ ዱአ አድርጉላት። ሶፊ በጥናት አማለች። እና ውድ ቤተሰቦች እንግዲህ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ ተቀላቀሉ ለማለት እወዳለሁ። ነባር ቤተሰቦች ቪዲዮን like፣ share አድርጉት። እንግዲህ ከመጥፎ ነገር ይጠብቃችሁ ይጠብቀን ለማለት እወዳለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።